ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርታዊ መረጃዎች በተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁ በቅድሚያም subscribe ሳታደርጉ ወይም ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe በማድረግ ቤተሰብ እንሆን እላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎች የምገባም ነው የሚሆነው። በቅድሚያም እንግዲህ የአውሮፓ ሊጎች በዚህ ሳምንትም ሁለተኛ ዙር ሲከናወን እንግዲህ የስፔን ላሊጋ ዛሬ የሚከናወን ጨዋታ ለሪያል ቤቲስ ከካዲዜ ምሽት 4 ሰዓት ላይ ጨዋታቸውን ያከናውናሉ። ነገም እንግዲህ ሲቀጥል ሁለተኛው ዙር በእርግጥ ጣሊያን ሴሪ ደግሞ የመጀመሪያ ሳምንት ጨዋታቸውን ነው ነገ የሚጀምሩት ማለት ነው። እንግዲህ ነገ የሚደረጉ ጨዋታዎች በጣሊያን ሴሪ አራት ጨዋታዎች ሲከናወኑ ሁለቱ 1 ሰዓት ተኩል ላይ፣ ሁለቱ ደግሞ 3 ሰዓት ከ45 ላይ ሲከናወን እንግዲህ ሄላስ ቬሮና ከሳሱሎ፣ ኢንተር ሚላን ከጄኖዋ ሁለቱ 1 ሰዓት ከ30 ላይ ሲከናወን ኢምፖሊ ከላዚዮ፣ ቶሪኖ ከአታላንታ ምሽት 3 ሰዓት ከ45 ላይ የሚከናወን ይሆናል ማለት ነው። እንግዲህ በጀርመን ቡንደስሊጋ ፍራንክፈርት ከአውግስበርግ በተመሳሳይ በርከት ያሉ ጨዋታዎች ናቸው 10 ሰዓት ተኩል ላይ የሚከናወኑት። ወደ አምስት ጨዋታዎች 10 ሰዓት ተኩል ላይ ሲከናወኑ ኢንትራክት ፍራንክፈርት ከአውግስበርግ፣ ፍራይቡርግ ከቦሩሲያ ዶርትመንድ፣ ሄላስ ቬሮና ከወልፍስበርግ፣ ቦኩም ከሜዝ፣ ግሪሆተር ከቤሌፊልድ፣ ባየር ሊቨርኩሰን ከቦሩሲያ ሞንቼግላድባህ ምሽት 10 ሰዓት ተኩል ላይ ሲከናወን ባየር ሊቨርኩሰን ከቦሩሲያ ሞንቼግላድባህ ብቻ 1 ሰዓት ከ30 ላይ ጨዋታቸውን የሚያከናውኑ ይሆናል ማለት ነው። በፈረንሳይ ሊግ አንድ ደግሞ ሞናኮ ከሊንስ 12 ሰዓት ላይ ጨዋታቸውን ሲያደርጉ ሴንቲቲን ከሊል ደግሞ ምሽት 4 ሰዓት ላይ የሚከናወን ይሆናል ማለት ነው። የስፔን ጣሊያን ሴሪ የመጀመሪያው ሳምንት ሲሆን እንግዲህ በፈረንሳይ ሊጋ ደግሞ ሶስተኛው ሳምንት ነው የሚከናወነው። በስፔን ላሊጋ ደግሞ አሁን የምነግራችሁ የስፔን ላሊጋ ሁለተኛ ሳምንት ጨዋታ ነው። 12 ሰዓት ላይ አላቬስ ከማዮርካ፣ እንግዲህ ግራናዳ ከቫሌንሺያ 2 ሰዓት ተኩል ላይ፣ ኢስፓኞል ከቪያሪያል በተመሳሳይ 2 ሰዓት ተኩል ላይ፣ አትሌቲክ ቢልባኦ ከባርሴሎና ምሽት 5 ሰዓት ላይ ጨዋታቸውን ሲያከናውኑ እንግዲህ በተወዳጁ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ እንግዲህ ቀን 8 ሰዓት ከ30 ሊቨርፑል ከበርንሌይ ጨዋታቸውን ሲያደርጉ እንግዲህ አስቶን ቪላ ከኒውካስትል፣ ክሪስታል ፓላስ ከብሬንትፎርድ፣ ሊድስ ዩናይትድ ከኤቨርተን፣ ማንሲቲ ከኖርዊች ሲቲ በተመሳሳይ 11 ሰዓት ጨዋታቸውን ያከናውናሉ። ብራይተን ኤንድ ሆቭ አልቢዮን ከዋትፎርድ ምሽት 1 ሰዓት ከ30 ላይ ሲል ጨዋታቸውን የሚያከናውኑ ይሆናል ማለት ነው። እንግዲህ ነገን የሚከናወኑት የእንግሊዝ ፕሪሚየር ሊግ እንዲሁም ሌሎቹ የአውሮፓ ሊጎች ጨዋታዎች እነዚህን ይመስላሉ። ወደ ሌሎች ዜና ስገባ አርሴናል አጥቂው በኮቪድ ተይዞ። የሰሜን ለንደኑ ክለብ አርሴናል ይፋ ባደረገው መረጃ ፈረንሳዩ የፊት መስመር አጥቂው አሌክዛንደር ላካዜት በኮቪድ መያዙንም አሳውቋል። ሌላኛው አጥቂ ፔር ኤምሪክ ኦባማያንግ በመክፈቻው መርሃ ግብር በኮቪድ መያዙን ተከትሎ አለመሰለፉም ተገልጧል። ኦባማያንግ አሁን ላይ ከቫይረሱ ሙሉ በሙሉ ነጻ በመሆኑ መረጃዎችም ተገልጿል። በሌላ ዜና እዛው ለንደን ሳልወጣ ክርስቲያን ፑሊሲክ በኮሮና ተጠቅቷል። የቼልሲው ተጫዋች ክርስቲያን ፑሊሲክ በኮሮና ቫይረስ መጠቃቱም ተረጋግጧል። ይህን ተከትሎ አሜሪካዊ ተጫዋች የፊታችን እሁድ ከሚደረገው የለንደን ደርቢ ጨዋታ ውጪ እንደሚሆንም የሰማያዊዎች አለቃ ቶማስ ቱሄል አረጋግጧል። እንግዲህ በፊታችን እሁድ ከነገ ወዲያ ማለት ነው 12 ሰዓት ላይ ነው ጨዋታቸውን የሚያከናውኑት በለንደን ደርቢ አርሴናል ከቼልሲ። እንግዲህ ሁለቱም የአጥቂያቸው ግልጋሎት ያገኙ። በቼልሲ ቤት ክርስቲያን ፑሊሲክ ሲገኝ በአርሴናል ቤት አሌክዛንደር ላካዜት እንግዲህ ጨዋታቸው ከሚያመልጣቸው ተጫዋቾች ውስጥ ተጠቃሾቹ ናቸው ማለት ነው። ወደ ሌላ ዜና ስገባ የዩኤፋ የዓመቱ ምርጥ ሽልማት እጩ ዝርዝር አድርጓል። እንግዲህ ይፋ ሲያደርግ በዚህም መሰረት የዓመቱ ኮከብ አሰልጣኝ እጩዎች ፔፕ ጋርዲዮላ ከማንቸስተር ሲቲ፣ ሮበርቶ ማንሲኒ ከጣሊያን ብሔራዊ ቡድን እና ቶማስ ቱሄል ከቼልሲ ሲሆኑ የዓመቱ ኮከብ ተጫዋችም እንዲሁ ቼልሲ ሁለት ተጫዋቾችን ሲያስመርጥ ኒጎሎ ካንቴና ጆርጂኒዮ ሲሆን ማንቸስተር ሲቲ ኬቨን ደብሮይን አስመርጧል። እንግዲህ ስኬቶቻቸውን ለይተን ስንጠቅስ እንግዲህ ፔፕ ጋርዲዮላ የእንግሊዝ ፕሪሚየር ሊግ ሻምፒዮን መሆኑን እናስታውሳለን ባለፈው በተጠናቀቀው season። ሆኖም ደግሞ በሻምፒዮንስ ሊግ ፍጻሜ ደርሶ እንግዲህ በቼልሲ ዋንጫው መነጠቃቸው እናስታውሳለን። ሮበርቶ ማንሲኒ ደግሞ በአስደናቂ ጉዞ በአስደናቂ ሂደት የጣሊያን ብሔራዊ ቡድንን የዩሮ 2020 ሻምፒዮን እንዳደረጉት እናስታውሳለን። እንግዲህ ካለመሸነፍ ሪከርድ ጋር ነው ጣሊያን ብሔራዊ ቡድንን ሻምፒዮን ያደረጉት። ቶማስ ቱሄል ደግሞ ግማሽ season ላይ ቼልሲን ተረክበው ቼልሲን ለግዙፉ ዋንጫ ለአውሮፓ ሻምፒዮንስ ሊግ ባለድልና የሱፐር ካፕ ባለቤት እንዲሆን አድርገውታል ማለት ነው። እንግዲህ ሶስቱ አሰልጣኞች በዚህ ዓመት ያሳኳቸው ስኬቶች እነዚህን ይመስላሉ። ለዚህም ነው እንግዲህ ሶስቱም ለዚህ የዩኤፋ የመጨረሻ ሶስት እጩ ውስጥ ዝርዝር ውስጥ የገቡ ሶስት አሰልጣኞች ሆኗል ማለት ነው። እንግዲህ comment ላይ የእናንተን የዩኤፋ የዓመቱ ምርጥ አሰልጣኝ እንግዲህ ብጽፉልኝ ደስ ይለኛል። በተጫዋቾቹ ደግሞ ኬቨን ደብሮይን ያው እንግዲህ ከፔፕ ጋርዲዮላ ሁሉ በማንቸስተር ሲቲ ቤት እንግሊዝ ፕሪሚየር ሊግን ብቻ ነው ያነሳው። በሻምፒዮንስ ሊጉ እንግዲህ ከአንቶኒዮ ሩዲገር ጋር በተፈጠረ ግጭት ተጎድቶ መውጣቱ እናስታውሳለን። ለማንቸስተር ሲቲዎች ልብ ሰባሪ ነበር የዛን ጊዜ የነበረው። ቼልሲዎችም እንግዲህ በካይ ሃቨርትዝ ጎል ሻምፒዮን ሆኖ ነበር። ስለዚህ ኬቨን ደብሮይን በዚህ ዓመት በፕሪሚየር ሊጉ የፕሪሚየር ሊጉን ክብር ብቻ ነው ያገኘው። ኒጎሎ ካንቴ ስንመለከት የሱፐር ካፕ እና የአውሮፓ ሻምፒዮንስ ሊግ ከቼልሲ ጋር ሲያሳካ እንግዲህ ጆርጂኒዮ ሶስት ዋንጫዎችን ማሳካት ችሏል። እንግዲህ ከጣሊያን ብሔራዊ ቡድን ጋር የዩሮ ማሸነፍ ተከትሎ ዩሮን እና ሻምፒዮንስ ሊግ እንዲሁም ደግሞ ሱፐር ካፕ ማሸነፉ ተከትሎ ቼልሲ እንግዲህ ካገኛቸው ሁለቱ ዋንጫዎች ሁለቱንም ጆርጂኖ አሳክቷል። በተጨማሪ ከሀገሩ ጣሊያን ጋር ዋንጫው ሲያሳካ ጆርጂኖ ሶስት ዋንጫዎችን ሲያሳካ በዚህ ዓመት እንግዲህ ሌሎቹ ሁለትና አንድ አሳክቷል ማለት ነው። እንግዲህ የእናንተ ምርጡ ተጫዋችና አሰልጣኝ ማን ነው? Comment ላይ አስቀምጡልኝ። ወደ ቀጣይ ዜና ስገባ የ33 ዓመቱ አጥቂ ኮንትራቱን እስከ 2022 ድረስ የሚቆይ ቢሆንም ለሌላ ተጨማሪ አንድ ዓመት የሚያቆይ አርሟል። የፈረንሳዩ አጥቂ የውል ማቋረጫ 1 ቢሊዮን ዩሮም ሆኗል። ከ2009 ጀምሮ ከማድሪድ ጋር የነበረው ቤንዜማ በሪያል ማድሪድ በጣም አስፈላጊ ተጫዋችም ሆኗል። ቤንዜማ ሪያል ማድሪድን በ2009 ከተቀላቀለ በኋላ በ384 ጨዋታዎች 194 ግቦችንም ለሪያል ማድሪድ ማስቆጠር ችሏል። ለፈረንሳይ ብሔራዊ ቡድን ደግሞ በ87 ጨዋታዎች 31 ግቦችንም ከመረብ አሳርፏል። እንግዲህ ምናልባት በዚህ ዓመት የክርስቲያኖ ሮናልዶና የሊዮኔል ሜሲ፣ በተለይ ደግሞ የሊዮኔል ሜሲ ከላሊጋው መልቀቅ ተከትሎ በዚህ ዓመት በላሊጋው ይነግሳል ከተባሉ ተጫዋቾች ውስጥ ቀዳሚው ካሪም ቤንዜማ ይጠቀሳል። እንግዲህ ውሉንም ለተጨማሪ አንድ ዓመት አራዝሟል። በ2023 ይሆናል ማለት ነው ካሪም ቤንዜማ ከሪያል ማድሪድ ጋር ውሉ የሚጠናቀቀው። ቻሎባህን ወደሚመለከት ስገባ ቱሄል ወጣቱን የቼልሲ ተከላካይ ቻሎባን ውል ማራዘም ይፈልጋሉ። የቼልሲ ተጫዋች እንግዲህ ቻሎባህን በስታምፎርድ ብሪጅ በአጭር ጊዜ ድንቅ ብቃቱን አሳይቷል። ለቼልሲ በሶስት ቅድመ ውድድር ጨዋታዎች እንዲሁም በአውሮፓ ሱፐር ካፕ እና በሰማያዊዎቹ የመጀመሪያ የእንግሊዝ ፕሪምየር ሊግ ጨዋታ ላይ ድንቅ ብቃቱን አሳይቷል። ለዚህም ነው ቶማስ ቱሄል ውሉ ማራዘም የፈለገው። ቻሎባ በዚህ የውድድር ዘመን ለሌላ ቡድን በውሰት የመጫወት እድሉ ሰፊ ነበር። ነገር ግን በቅርብ ጨዋታዎች ያሳየው ጥሩ አፈጻጸም ቶማስ ቱሄልን በማሳመን በቀሪ የውድድር ዘመን በስታምፎርድ ብሪጅ እንዲቆይ አስችሎታል። በተጨማሪ የቼልሲ አመራሮች በጀርመናዊ አሰልጣኝ ጥያቄ መሰረት ለቻሎባ አዲስ ውልም ለማቅረብ አቅደዋል። ቱሄል ከቻሎባ ጋር ስብሰባ እንዳደረገ ይወራል። እናም በዚህም ስብሰባ ቻሎባ ከአሁኑ በኋላ በውሰት ወደ ሌላ ቡድን እንደማይሄድና ቱሄል ተጫዋቹን ከቼልሲ ጋር የረጅም ጊዜ ውል እንዲፈራረም እንዳሳወቀውም ተዘግቧል። ቻሎባ አሁን ላይ ከቼልሲ ጋር ያለው ኮንትራት 2 ዓመት ብቻ ይቀረዋል። እንግዲህ ይህ ተጫዋች በተለይ ብዙሃኑ የተመለከቱት በአውሮፓ ሱፐር ካፕ ፍጻሜ ጨዋታና በእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታ ላይ በጣም አስደናቂ ጊዜ ነበረ ያሳየው የነበረው። ምናልባት እንግዲህ ወደፊት አደጋ ለተጋረጠበት የቼልሲ ተከላካይ መስመር ምናልባት ይህ ተጫዋች ትንሽ ያዝ ማድረግ የሚችልበት ይሆናል ማለት ነው። ምናልባት ደግሞ ጁልስ ኩንዴን አጣማሪ የሚያስፈርሙለት ከሆነ ለቼልሲ ለሚቀጥሉት ዓመታቶች አሪፍ ተተኪ ይሆናል ማለት ነው። ወደ ቀጣይ ዜና ስገባ ሊድስ የወሳኝ ተጫዋችን ውል አራዝመዋል። ከሳምንታት በፊት የአሰልጣኛቸውን ውል ያራዘሙት ሊድስ ዩናይትዶች የፊት መስመር አጥቂያቸውን ውል ማራዘማቸውም ይፋ አድርገዋል። በማርሴሎ ቤልሳ የሚመሩት ሊድስ ዩናይትዶች የፓትሪክ ባምፎርድን ውል እስከ 2026 የውድድር ዓመት ድረስም ማራዘማቸው ተገልጿል። እንግዲህ ሊድስ ዩናይትዶች በመክፈቻው ጨዋታ በማንቸስተር ዩናይትድ አስደንጋጭ የ5-1 ሽንፈት ካከናወኑ እንግዲህ ሽንፈት ካስተናገዱ በኋላ እንግዲህ የአጥቂያቸውን ፓትሪክ ባምፎርድ ውል አራዝመዋል። እንግዲህ የማርሴሎ ቤልሳንም ውል አራዝመዋል። እንግዲህ ሊድስ ዩናይትዶች በዚህ የዝውውር መስኮት ከዚህ ሌላ ተጫዋች ያስፈርማሉ ተብሎ አይጠበቅም። አሰልጣኙ እንደሰጡት ጋዜጣዊ መግለጫ ከሆነ በእርግጥ ግን የተጫዋቾቻቸውን የአሰልጣኛቸውን ውል በማራዘሙ ረገድ ጥሩ ስራን ሰርተዋል። ማኔ፣ ሮበርትሰን እና እንግዲህ መሐመድ ሳላን ወደሚመለከት ዜና ስገባ ሊቨርፑሎች ከሳዲዮ ማኔ እና ከአንዲ ሮበርትሰን ጋር በኮንትራት ማራዘም ላይ ንግግር ጀምረዋል። ቀያዮቹ የተጫዋቾቻቸውን ኮንትራት በዚህ ክረምት እያራዘሙ ነው። የሊቨርፑል ቁልፍ ተጫዋቾቻቸውን ኮንትራት በዚህ ክረምት ያራዘሙ ሲሆን አሁን ላይ የተጨማሪ ተጫዋቾቻቸውን ኮንትራት ለማራዘም አቅደዋል። የሊቨርፑል አለቆች ከአንዲ ሮበርትሰን እና ከሳዲዮ ማኔ ተወካዮች ጋርም ውይይት ጀምረዋል። ተጫዋቾቹ የኮንትራት ማራዘሚያውን የተቀበሉ ሲሆን በአዲስ ኮንትራት ደሞዛቸው ይጨምራል። ሳዲዮ ማኔ ከሊቨርፑል ጋር እስከ 2023 እንዲሁም አንዲ ሮበርትሰን እስከ 2024 ድረስም ውል አላቸው። ሊቨርፑሎች እንግዲህ በዚህ የዝውውር መስኮት ያን ያህል በዝውውር መስኮቱ ባይሳተፉም በእንግድን በተጫዋቹን ኮንትራት በማራዘሙ ረገድ አሪፍ ስራን እየሰሩ ነው። መሐመድ ሳላህ በሚመለከት ዜና ስገባ ሊቨርፑል የተጫዋቹ መሐመድ ሳላህ ኮንትራት ለማደስ መቃረቡ ተዘግቧል። ሳላህ በአዲስ ኮንትራት በሊቨርፑል ታሪክ ውስጥ ከፍተኛ ተከፋይ ተጫዋች ሊሆን ይችላል። በአሁኑ ውልም በሳምንት 233 ሺህ ዩሮ ያገኛል። የ29 ዓመቱ ግብፃዊው አጥቂ የአሁኑ ኮንትራቱ እስከ ሰኔ 2023 ድረስ ያቆየዋል። ሊቨርፑል የተጫዋቹን ውል እስከ 2025 ድረስም እንደሚያራዝም ተገልጿል። ሳላ ከ2017 ጀምሮ በሊቨርፑል ቤት የነበረ ሲሆንም በመርሲሳይድ ክለብ ውስጥም የሻምፒዮንስ ሊግ ዋንጫ በማሳካት የፕሪሚየር ሊጉንም ሻምፒዮና መሆን ችለዋል። እንግዲህ ቅድም እንዳልኳቸው ነው፣ ሊቨርፑል በተለይ የነ ቨርጅል ቫንዳይክ፣ ፋቢኒዮን፣ አሊሰን ቤከርን፣ የነ አርኖልድን ኮንትራት ካራዘመ በኋላ የአጥቂዎቹንም ደግሞ አሁን የማኒና ሳላን ከስምምነት ላይ እንደደረሱ ነው። እንዲሁም አንዲ ሮበርትሰንን ሳይዘነጋ ትንሽ ያዝ የሚያደርጋቸው ነገር ቢኖር የአምበላቸው ጆርዳን ሄንደርሰን ጉዳይ ነው። በሱ ጉዳይ ብቻ ካራዘሙ ሊቨርፑል ላይዋኖች እንግዲህ የቀጣዩን ጊዜ አሪፍ ምናልባት ትንሽ ጊዜያትም ቢሆን ተጫዋቹን ባያስፈርሙ የኮከቦቻቸውን ውል ግን በማደሱ ረገድ አሪፍን ነገርን እየሰሩ ነው። ጄምስ ዋርድ ፕሮስን ወደሚመለከት ዜና ስገባ ጄምስ ዋርድ ፕሮስ ከሳውዛምፕተን ጋር የነበረውን ውል ለ5 ዓመት አራዝሟል። ዋርድ ፕሮስ አዲስ የረጅም ጊዜ ኮንትራት በመፈጸም ለሳውዛምፕተን ያለውን ቁርኝነት አሳይቷል። በዚህ ክረምት አስቶን ቪላ የሳውዛምፕተኑን ካፕቴን ለማስፈረም 25 ሚሊዮን ዩሮ አቅርቦ ነበር። የተጫዋቹ እጣ ግን በሴንት ሜሪ የመቆየት ነበር። ለሳውዛምፕተን 323 ጊዜ የተጫወተው ጄምስ ዋርድ ፕሮስ ከ8 ዓመቱ ጀምሮ የክለቡ አባል ሆኖም ቆይቷል። ዋርድ ፕሮስ ብዙ ከተራዘመ በኋላ ውሉን ከተራዘመ በኋላ እኔ ምናልባት በአሁኑ ጊዜ በዓለም ውስጥ በጣም ደስተኛው ሰው ነኝ ሲልም ነው አስተያየቱን እየሰጠው። እንግዲህ ይህ ተጫዋች በዩሮ 2020 ላይ በጋሪ ሳውዝጌት ጥሪ ይደረግላቸዋል ተብሎ ከታሰቡ ተጫዋቾች ግን ጥሪ ካልተደረገላቸው ተጫዋቾች ውስጥ ቀዳሚው ተጫዋች ነው። በሳውዛምፕተን ቤት አስደናቂ ጊዜን የቡድኑ ምን ያህል ቁልፍ ተጫዋች እንደሆነ የምናውቀው ነው የሚሆነው። እንግዲህ ቢያሳልፍም አስደናቂ ጊዜ ቢያሳልፍም በጋሪ ሳውዝጌት ውስጥ እጩ ውስጥ ግን መካተት አልቻለም ጄምስ ዋርድ ፕራውስ። ሆኖም ግን እንግዲህ አምበላቸውን ጃክ ግሪሊሽን ያጡት አስቶን ቪላዎች እንግዲህ የሳውዛምፕተኑ ካፒቴን ለመውሰድ 25 ሚሊዮን ዩሮ ቢያቀርቡም እንግዲህ ውድቅ ተደርጎባቸዋል ማለት ነው። ወደ ማንቸስተር ዩናይትድ ቤት ስገባ ማንቸስተር ዩናይትድ አማድ ዲያሎን ለሼፊልድ ዩናይትድ በውሰት ለመስጠት እያመነቱ ነው። ወጣቱ የቀዩ ሰይጣን ተጫዋች የወደፊት እጣ ፈንታ አጠራጣሪ ነው። አማድ ዲያሎ ከቀያዩ ሰይጣኖች ጋር እስከ 25 ድረስም ውል አለው። የ19 ዓመቱ የማንቸስተር ዩናይትድ ተጫዋች አማድ ዲያሎ በዚህ ክረምት ክለቡን በውሰት ሊለቅ ይችላል። ሼፊልድ ዩናይትድ አማድ ዲያሎን የማስፈረም ፍላጎት የቆየ ሲሆን የክለቡ አመራሮች በዚህ ክረምት በውሰት ለማስፈረም ከፍተኛ ፍላጎት እንዳላቸው ስካይ ስፖርት ዘግቧል። ማንቸስተር ዩናይትድ በሚቀጥሉ ቀናት ዲያሎ እንዲለቅ ሊፈቅዱለት ይችላሉ። ነገር ግን የመጨረሻ ውሳኔያቸው ገና አልወሰኑም። እናም በውሰት ወደ ሼፊልድ ዩናይትድ ለመዘዋወር እያመነቱ እንደሆነም ተገልጿል። እንግዲህ በአንጻሩ ደግሞ የቀድሞ ክለቡ አታላንታም በውሰት አማድ ዲያሎ ማስፈረም እንደሚፈልጉ እያወጡ ያሉ መረጃዎች ያሳያሉ። እስካሁን ግን ምንም ነገር ንግግር አልተከናወነም። በአትላንታም እንዲሁም በማንቸስተር ዩናይትድ በኩል ግን ተጫዋቹ ማንቸስተር ዩናይትድ ክለቡ ይህ ተጫዋች በቂ የመሰለፍ እድል እንዲያገኝ የሚፈልግ እንግዲህ ለሚቀጥሉት በቂ የመሰለፍ እድል ለሚያገኝበት ክለብ እንደሚሸኘው ነው ይህ team እንግዲህ የተናገረው። ወደ ቀጣይ ዜና ስገባ የቀድሞ የክሪስታል ፓላስ እና የቼልሲ ተከላካይ በ1 ዓመት ውል በርንማውዝን ተቀላቅሏል። የቀድሞ የቼልሲና የክሪስታል ፓላስ ተከላካይ ጋሪ ካሂል በ1 ዓመት ውል በርንማውዝን መቀላቀሉ ክለቡ በይፋ አሳውቋል። ከ620 ጨዋታዎች በላይ የተጫወተው ተጫዋቹ በቀጣይ ውድድር ዘመን በቪታሊቲ ስታዲየም ይፋለማል ይሳተፋል። የ35 ዓመቱ ተጫዋች ከክሪስታል ፓላስ ጋር የነበረው ኮንትራት በማለቁ በነፃ ዝውውር በርንማውዝን ተቀላቅሏል። እንግዲህ በቼልሲ ቤት እንግዲህ የቼልሲ ካፒቴን የነበረ ይህ ተጫዋች ሆኖም ግን ከዛ በኋላ ቼልሲ እድሜው በገፋ ሲገፋ ነው ከዛ በኋላ ነው ወደ ክሪስታል ፓላስ ያመራው የነበረው። ሆኖም ግን በክሪስታል ፓላስ ቤት ብዙ ያን ያህል አመርቂ ጊዜን አላሳለፈም። ሆኖም ግን አሁን ደግሞ ወደ ሌላ ክለብ ሻምፒዮንሺፕ ክለብ በርንማውዝ ተቀላቅሏል ማለት ነው። ወደ ሮበርት ሌዋንዶቭስኪ ጉዳይ ሲገባ ባየር ሙኒክ የሮበርት ሌዋንዶቭስኪን ውል ለማራዘም ፈቃደኛ አይደለም። የባየር ሙኒክ የ32 ዓመቱ ፖላንዳዊ አጥቂ ሮበርት ሌዋንዶቭስኪ እስከ 23 ድረስ ከቡድኑ ጋርም ውል አለው። እንደ ቢልድ ዘገባ ባየር ሙኒክ በማንኛውም ሁኔታ ሮበርት ሌዋንዶቭስኪ ለመሸጥ ፈቃደኛ አይደሉም። የተጫዋቹንም ዋጋ በይፋ አላሳወቁም። ሮበርት ሌዋንዶቭስኪ ከባቫሪያኑ ጋር ያለውን ውል እስከ ሰኔ 2023 ያበቃል። እናም በወቅቱ 35 ዓመት ይሆናል። ስለዚህ የክለቡ አመራሮች በአሁኑ ጊዜ ውሉን ለማራዘም ፈቃደኛም አይደሉም። ፖላንዳዊው አጥቂ በእግር ኳስ ሕይወቱ ማብቂያ ላይ በሌላ ሀገር አዲስ ፈታኝ ሁኔታን ለመለማመድ ይፈልጋል ግን።
ትንሽ ማነቆ የሚሆንበት እድሜው ከገፋ በኋላ ሆነ ይህን ውሳኔ እየወሰነው እንጂ ምናልባት ሮበርት ሌዋንዶቭስኪ በ28 በ27 ዓመቱ ቢሆን ኖሮ ይህን ውሳኔ መወሰን የቻለው እንግዲህ በጣም ብዙ የፕሪሚየር ሊጉ ወይም የላሊጋው ሌሎች ክለቦችም ፈላጊ ይሆን ነበር። በእርግጥ በዚህ ሰዓትም ያን ያህል ብዙ ፈላጊዎች አሉት። ሆኖም ግን እድሜው እየገፋ ስለመጣ ትንሽ እምነቱን ማሳደሩን በጣም ይከብዳል በክለቦች በኩል። እንግዲህ ምናልባት ይህ 32 ዓመት የመጣው እንደ ቡንደስሊጋ ሁሉ አሁን ፕሪሚየር ሊግ ቢመጣ ላይሳካለት የሚችል እድሎች ይኖራሉ። ለምሳሌ እነ ቲሞ ወርነር ማየት እንችላለን። እንግዲህ በቼልሲ ቤት በቡንደስሊጋው ነግሰው ወደ ቼልሲ ቤት መጥተው ግን ምንም ያን ያህል የረባ ነገር እንደተጠበቀው ያልሆነው ቲሞ ወርነርን መመልከት እንችላለን። ምናልባት እንደሱ አይነት እጣ ፋንታ የሚደርሰው ከሆነ ለሮበርት ሌዋንዶቭስኪ በጣም አስቸጋሪ ነው የሚሆነው፣ እንዲሁም ላስፈረመው ክለብም በጣም ፈታኝ ነው የሚሆነው ማለት ነው። እንግዲህ ክለቡ ምናልባት ውሉን የሚያድስለት ካልሆነ፣ እንዲህ ውሉ የማይታደስ ከሆነ ሮበርት ሌዋንዶቭስኪ ምናልባት በግድ ልቀቁኝ የሚልበት ነገር ሊፈጠር ይችላል ማለት ነው። ሁላችሁም እንግዲህ subscribe፣ like እና share ስለምታደርጉ ከልብ ከልብ አመሰግናለሁ። ለዛሬ ያዘጋጀሁት መረጃ ይህን ይመስል ነበር። እግዚአብሔር።